በሌላ ተያያዥ መረጃ ደግሞ በኢትዮጵያ እየተከሰቱ ባሉ እንደ ግጭት፣ ጦርነትና መፈናቀል ያሉ ወቅታዊ ችግሮች ሳቢያ የሚከተለውን የአእምሮ ጤና መቃወስ ለማቃለልና ችግሩንም ከመሰረቱ ለማረም በሁሉም ዘርፍ ያሉ አካላት በትብብር እንዲሰሩ ተጠይቋል። ይህ የተጠየቀው የኢትዮጵያ የአእምሮ ሕክምና ማህበር ዓመታዊ ጉባኤውን ባካሄደበት ወቅት ሲሆን በጉባኤው ሀገራችን ያለችበትን አስጨናቂ ሁኔታ መነሻ ያደረጉ የስነ ልቦናና የስነ አእምሮ ጉዳቶች ተነስተውም ተመክሮባቸዋል። በዚህ የሰላም ሚኒስቴርን ጨምሮ ጉዳዩ የሚያገባቸው አካላት በተገኙበት በተደረገው ምክክር ላይም በሀገራችን እዚህም እዚያም የሚታዩ የሰዎች ግድያን ጨምሮ ሌሎችም ተጓዳኝ ችግሮች በሰዎች ላይ የሚያስከትሉትን የአእምሮ ጤና መቃወስ ወይም ደግሞ በሕክምና አጠራሩ ትራውማን ለመከላከል ሁሉም በያገባኛል ስሜት እንዲሰራ ጥሪ ቀርቧል።
ትምህርት ቤት ጀምሮ ስለ ማንነታችን፣ ስለ አንድነታችን፣ ስለ ልዩነታችን በሚገባ ከህፃናቱን ጀምሮ ማስተማር መቻል አለብን። አብረን ተቻችለን ስንኖር እኮ ነው ትልቅ ሀገር የሚኖረን። ትንንሽ ሀገሮችን መፍጠር እንችል ይሆናል። ትንንሽ ሀገሮችን ከፈጠርን ምንም እርስ በርስ የማንረዳዳበት፣ እርስ በርስ እንዲያውም እየተናቆርንበት የምንቀጥለው ሁኔታ ነው የምንፈጥረው። ዳቦ በሌለበት፣ ሰው አንዴም መብላት በተሳነበት ቦታ ላይ እና ወጣቶች በአልባሌ ቦታ፣ በሱስ አምጪ ነገሮች ላይ በተጠመዱበት ቦታ ላይ፣ ስራ ምን እንደሆነ በረሱበት ሁኔታ ላይ ሰላምን ማምጣት በጭራሽ አይቻልም። ስለዚህ ይሄ ስራ እንግዲህ ከላይ ጀምሮ፣ ከመንግስት ጀምሮ ማህበራዊ አንቂዎች የምንላቸውን ይዘን፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች እና ከሁሉም በላይ እችን ሀገር የምትወከሉት፣ ወደፊት የምትረከቡት እናንተ ወጣቶች እና ሚዲያን ጨምሮ ተግቶ ለመልካም ነገር ለህብረተሰቡ ለማድረስ መስራት መቻል አለብን።
በምክክር መድረኩ የተገኘው የሰላም ሚኒስቴርም ከወቅታዊው የሀገራችን ጉዳይ ጋር በተገናኘ ያለፉ ታሪኮችን ተንተርሶ የሚነሱ ችግሮችን እስከ ታች ድረስ በመውረድ ለመፍታት በተለያየ መልኩ እየሰራ እንደሚገኝም አስታውቋል።
እንደ ተቋም እኛ የምንመለከተው ያለፈ ታሪካችንን በሚገባ መርምረን፣ አጥንተን፣ በመደብል ደረጃ አስቀምጠን የወደፊት ራዕያችን ጋራ አንድ ላይ አያይዘን ስናበቃ ያለፈውን ወደ ታሪክ ማህደር፣ መጪውን ደግሞ ለልጆቻችንና ለልጆቻችን ምን እንሰራለን ወደሚለው ትኩረት ለመውሰድ ነው። ስለዚህ በእኛ በኩል ብዙ ስራዎች እየተሰሩ ነው ያንን ለማሳካት። ይሄ ግን የአንድ ተቋም ኃላፊነት ብቻ አይደለም፣ የሁሉንም ተሳትፎ የሚጠይቅ ጉዳይ ነው። ስለዚህ ከዛ አኳያ ሁሉንም ያገባናል ከሚሉ አካላት ጋር እንሰራለን፣ እናበረታታለን፣ እንደግፋለን። አገራችንን ወደ ተሻለ ቦታ ለማድረስና ባለፈው ብቻ ተተብትበን ታስረን ወደ ኋላ መጎተት ሳይሆን ወደፊት የምንሄድበትን መንገድ ማመቻቸት እስካሁን ስንሰራ የቆየነው ነው። ወደፊትም እንሰራለን።
በዚሁ መድረክም እንደ ጦርነት፣ ድህነት፣ የስራ አጥነትንና የመሳሰሉትን በሀገራችን የሚስተዋሉ ችግሮችን ለአእምሮ ጤና ችግር መነሻ መንስኤዎች ናቸው ተብለው መገለጻቸውን የዘገበችው ሪፖርተራችን ረድኤት እሸቱ ነች።